የተከበራችሁ የዚህ ፕሮግራም ተከታታዮች፣ ይህ በየሳምንቱ በዚህ ሰዓት ዋሽንግተን ዲሲ በምትገኘው የኢትዮጵያኖች ሰባተኛ ቀን አድቬንቲስት ቤተክርስቲያን እየተዘጋጀ የሚቀርበው ሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራማችን ነው። በዚህ ሩብ ዓመት አዲስ ጥናት እንጀምራለን። ላለፉት 3 ወራት የማርቆስን መጽሐፍ ወይንም የጌታችን የኢየሱስ ክርስቶስ ወንጌል ማርቆስ እንደጻፈው የሚለውን ሁለተኛውን ወንጌል ስናጠና ነበር። እንግዲህ ዛሬ የምንጀምረው ከዚሁ የሚቀጥለውን አራተኛውን ወንጌል ነው። ይኸውም የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ነው። እንግዲህ ለሚቀጥሉት 13 ሳምንታት በየሳምንቱ የምናጠናው ይህንን መጽሐፍ በተለያዩ ርዕስ እየከፈልን ይሆናል ማለት ነው። የዛሬው ጥናታችን አንደኛ ትምህርት ሲሆን ርዕሱ ደግሞ መንገዱን የሚጠቁሙ ምልክቶች የሚል ነው። ሰንበት ትምህርቱ በአጠቃላይ የሰንበት ትምህርቱ ርዕስ ምን ይላል? ያው እንደምታዩት የዮሐንስ ወንጌል ዋና ዋና ሐሳቦች የሚል ነው። እንግዲህ በዮሐንስ ወንጌል ውስጥ የተነሱ ዋና ዋና የሆኑ ከጌታ ኢየሱስ ክርስቶስ ምድራዊ አገልግሎት ጋር የተያዙ በሌሎች ወንጌሎች የተጠቀሱም በሌሎች ወንጌሎች ያልተጠቀሱም በዮሐንስ ወንጌል ብቻ የተጠቀሱ አሉ እና ዮሐንስ ወይንም ሐዋርያው ዮሐንስ እነዚህን ታሪኮች ምልክቶች የሚላቸውን የአዲሱ ሰንበት ትምህርት ወይንም ታምራቶች በምን አይነት ሁኔታ ነው ያቀረባቸው የሚሉትን እያነሳን እንመለከታለን። እና ጥናታችንን ከመጀመራችን በፊት ዘውትር እንደምናደርገው እግዚአብሔር መንፈስ ቅዱስ በመካከላችን ይገኝ ዘንድ በጸሎት ከጋበዝነው በኋላ ወደ ጥናታችን እንገባለን። የመግቢያውን ጸሎት የሚያደርግልን ወንድም ኢሳያስ ብርሃኑ ይሆናል። እንጸልይ።
የዘመናት አምላክ ታላቅና ኃያል የሆንክ እግዚአብሔር እጅግ አድርገን እናመሰግንሃለን። አሁን ደግሞ ዮሐንስ ወንጌልን እንድናጠና እድልን ሰጥተኸን ወደ ዮሐንስ ወንጌል እየገባን ነው። በዚህ በዮሐንስ ወንጌል ጥናታችን አምላክ ሆይ ቅዱስ መንፈስህ ሕዝብህን እንዲባርክ በፊትህ በጸሎት እንቀርባለን። አሁን የምናደርገው ውይይት መንፈስ ቅዱስ የሚከብርበት እኛ ዝቅ የምንልበት ፕሮግራም ይሁን። እኛ ዝም የምንልበት መንፈስ ቅዱስ የሚናገርበት ፕሮግራም ይሁን። ክብሩንም ሁሉንም አንተ ተረከብ። እንደወደድክና እንደፈቀድክ አድርግ። በጌታ በክርስቶስ ስም አሜን።
አሜን አሜን። እንግዲህ በመሰረቱ ወንድም ኢሳያስን ማስተዋወቅ አስፈላጊ አይደለም። ምክንያቱም በዚህ ፕሮግራም ደግሞ ደጋግሞ የሚቀርብና የሚያገለግል ወንድም ስለሆነ እና የዮሐንስ ወንጌልን ጥናት ወይንም ቅዱስ ማነው ሐዋርያው ዮሐንስ የጻፈውን የጌታ ኢየሱስ ክርስቶስን ወንጌል ጥናታችን የምንጀምረው እንደዚህ በሚል ርዕስ ነው። መንገዱን የሚጠቁሙ ምልክቶች። የትኛውን መንገድ፣ ምልክቶቹ ምንድን ናቸው በሚለው ርዕስ ላይ እያነሳን ዛሬ አንደኛ ትምህርትን እናጠናለን። ትምህርቱን እየገባን እያየን በምንሄድበት ጊዜ እነዚህ ምልክቶች ምን እንደሆኑ እየተረዳን እንመጣለን። እና ከዛ በፊት ግን ስለ ዮሐንስ ወንጌል አንዳንድ ጥያቄዎችን አንስተን እነዛን በመመለስ ወደ ዛሬው ጥናታችን እንገባለን።
ጥያቄዎቹ ሁልጊዜም የማርቆስን ወንጌል ስናጠና፣ የዳንኤልንም መጽሐፍ ስናጠና፣ ሌሎችንም የመጽሐፍ ቅዱስ ክፍሎች ስናጠና የሚነሱ ተመሳሳይ ጥያቄዎች ናቸው። ለምሳሌ ይህንን መጽሐፍ ማን ነው የምናጠናው? ዮሐንስ ወንጌልን ስለሆነ ዮሐንስ ወንጌልን ማን ጻፈው? ወንጌሉ የተጻፈበትስ ምክንያት ለምንድን ነው? የዮሐንስ የጌታ የኢየሱስ ክርስቶስ ወንጌል በዮሐንስ ነው የተጻፈው? ዮሐንስ የሚል ስም ስላለው ወይስ በሌላ ሰው ነው የተጻፈው? መቼ ተጻፈ? የት ተጻፈ? ከሌሎች ልዩ የሚያደርጉት ሁኔታዎች አሉ ወይ? ካሉ እናነሳቸዋለን። ከሌሉ ግን ታዲያ አራተኛ ወንጌል ለምን አስፈለገ? ሁሉም አንድ አይነት ከሆነ፣ ሁሉም ተመሳሳይ ከሆነ አራተኛ ወንጌል የሚያስነሳ ምን ጉዳይ አለ? እንግዲህ እንዳሉት የዛሬው ጥናታችን ርዕስ መንገዱን የሚጠቁሙ ምልክቶች ይላል። መታሰቢያ ጥቅሱ ምን ይላል? ኢየሱስ እንዲያው መታሰቢያ ጥቅሱን አልፌ አንብቤው ልሄድ ብዬ ወደዛ እየሄዱ ነው እንጂ የበለጠ የሚቀጥሉትን 3-4 ደቂቃዎች እንድናሳልፍ የምፈልገው በእነዚህ ቅድም ባነሳኋቸው ጥያቄዎች ማን ጻፈው? መቼ ተጻፈ? ለምን ተጻፈ? ምንድን ነው ይዘቱ? ከሌሎች አንድ የሚያደርገው ከሌሎች የሚለየው? ግን መታሰቢያ ጥቅሱ በጣም አስፈላጊ የሆነ ከጥያቄዎቹ ካነሳኋቸው ጥያቄዎች ውስጥ አንዱን የሚመልስ ስለሆነ መታሰቢያ ጥቅሱን ሄደን እንድናነብ እፈልጋለሁ። የመታሰቢያ ጥቅሳችን የሚገኘው በዮሐንስ ወንጌል ምዕራፍ 20 ቁጥር 30 እስከ 31 ያለውን ክፍል ነው። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርት ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ለምንድን ነው የተጻፈው? ዮሐንስ ይሄንን ለምን ጻፈው በምንልበት ጊዜ የሚለው ጥያቄ የሚመልሰው የዚህ የመታሰቢያ ጥቅሱ በተለይም ቁጥር 31 የመጨረሻው ክፍል ነው። ምንድን ነው የሚለው? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ሌላ ምክንያት ሊኖር ይችላል። ዋናው ምክንያት ግን ዮሐንስ ይህንን የጻፈበት፣ ሐዋርያው ዮሐንስ ይህንን የጻፈበት የጌታ ኢየሱስ ክርስቶስን አምላክነት ለማስረዳት፣ ለመመዝገብ ያደረገው ጥረት ነው። እና እንግዲህ ይህንን እኔ ምናሉ የጻፈው ዮሐንስ ነው ብያለሁ። ነገር ግን አንዳንድ የድሮ ጽሁፎችን በምናይበት ጊዜ የዮሐንስ ወንጌል ዮሐንስ አልጻፈውም የሚሉ አሉ። ለምሳሌ የዮሐንስ ወንጌል የሚለው ክፍል የተጨመረው መጽሐፍ ቅዱስ ውስጥ በኋላ ዘግይቶ ነው እንጂ የዮሐንስ ወንጌል የሚል የለም። ነገር ግን በራሱ በዮሐንስ ወንጌል ውስጥ ራሱ ጸሐፊው ዮሐንስ ወንጌል ዮሐንስ መሆኑን የሚጠቁሙ አንዳንድ ክፍሎች አሉ። ለምሳሌ ተወዳጁ ደቀ መዝሙር፣ መጽሐፍ ቅዱስ ደግሞ ደግሞ ደጋግሞ ተወዳጁ ደቀ መዝሙር ብሎ የሚያነሳው በማን ነው? ወንጌላዊውን ዮሐንስ ነው። ስለዚህ አንዱ ይሄ ነው። ሌላው የአጻጻፍ ስልቶቹን የዮሐንስን ወንጌልን፣ የዮሐንስ ራእይን፣ የዮሐንስ መልእክቶችን በምንመለከትበት ጊዜ የተጠቀመባቸው ቃላቶች በጣም ብዙ ተመሳሳይ ቃላቶች አሉ ይላሉ የመጽሐፍ ቅዱስ ጸሐፊዎች፣ ማነው ተንታኞች፣ ጸሐፊዎች ሳይሆን ተንታኞች፣ የሚያጠኑ ቴዎሎጂያን የሚባሉት። ስለዚህ የመጽሐፍ ቅዱስ ዮሐንስ ወንጌል በዮሐንስ ተጻፈ የሚለውን እነዚህ ነጥቦች ያጠናክሩልናል የሚል ነው። እንግዲህ መቼ ተጻፈ ለሚለው ብዙ ጊዜ ብዙ የቤተክርስቲያን ታሪክ ጸሐፊዎች ይህንን ወንጌል ከ85 እስከ 90 ዓመተ ምህረት ከክርስቶስ ልደት በኋላ እንደተጻፈ አድርገው ያቀርባሉ። እንዲያውም አንዳንዶቹ 90 ላይ ብለው፣ የዚያን ጊዜ ሐዋርያ ዮሐንስ በእድሜው የገፋ፣ የሸመገለ፣ ምናልባትም 80ዎቹ 90ዎቹ ዓመት ላይ የነበረ ግለሰብ ነበር። እና የት ተጻፈ ለሚለው እንግዲህ ዮሐንስ በዚህን ጊዜ ይኖር የነበረው ኤፌሶን ከተማ ነው። የቤተ ክርስቲያን ታሪክ፣ የቤተ ክርስቲያን church tradition እንደሚነግረን ዮሐንስ ይኖር የነበረው እዛ ነው። ጊዜ እየወሰዱ ስለሆነ አንድ ሁለት ነጥብ ላንሳና ወደ እሁዱ እሄዳለሁ። እንግዲህ ዮሐንስ ለምን ይህንን ወንጌል ለመጻፍ አስፈለገ የሚለው፣ ሌሎች በዮሐንስ ወንጌል ብቻ የተጠቀሱ ነገሮች አሉ፣ በጣም አስፈላጊ የሆኑ ዛሬ የምናነሳቸው በሌሎች ወንጌሎች ያልተጠቀሱ፣ ምናልባት የነዚህ በዮሐንስ ውስጥ የተጠቀሱ ጉዳዮች፣ የተጠቀሱ ታሪኮች፣ የተጠቀሱ ምልክቶች የጌታ ኢየሱስ ክርስቶስን ማንነት ማለትም የእግዚአብሔር ልጅ መሆኑን፣ አምላክነቱን የበለጠ እንድንረዳ የሚያደርጉ ስለሆኑ ዮሐንስ ይህንን ወንጌል መጻፉ እጅግ አስፈላጊ ነው። ነገር ግን እንደው አንዳንድ ነገሮችን ደንብ በምናይበት ጊዜ የዮሐንስ ወንጌል ከሌሎች ወንጌሎች የወሰደው ምናልባትም ወደ 70% ማነው 30% ሲሆን፣ ማለት ተመሳሳይ የወሰደ ሳይሆን ተመሳሳይ ታሪኮች በሌሎች ወንጌሎችና በዮሐንስ ወንጌል መካከል ያሉ የሚገኙ ተመሳሳይ ታሪኮች ምናልባት የዮሐንስ ወንጌልን 30% ብቻ የሚሸፍኑ ናቸው። 70%ቱ ግን በሌሎች ያልተጠቀሱ ናቸው ይላሉ የመጽሐፍ ቅዱስ ማነው ተንታኞች። ለማንኛውም እንዲያው ይህንን ክፍል እንትን ልበለውና አንደኛ በእርግጥም ወንጌሉን የጻፈው ሐዋርያ ዮሐንስ ነው። ዋናው ጸሐፊ መንፈስ ቅዱስ ነው። ይህንን መርሳት የለብን። የእግዚአብሔር ቃል ሰዎች በእግዚአብሔር መንፈስ ተመርቶ የጻፉት እንደሆነ የእግዚአብሔር ቃል ይነግረናል። እዚህም ላይ ሌላ ሳይሆን እግዚአብሔር መንፈስ ቅዱስ ነው ያደረገው የጻፈው። ነገር ግን ማንን ተጠቅሞ? ነቢያቶች በእግዚአብሔር መንፈስ ተጠቅመው፣ ሐዋርያቶች በእግዚአብሔር መንፈስ ተመርተው የእግዚአብሔርን ቃል እንደጻፉ እንረዳለን። እና ዋናው ጸሐፊ መንፈስ ቅዱስ ቢሆንም መንፈስ ቅዱስ ግን የተጠቀመው ባለ ወንጌሉ ዮሐንስን ነው። አንድ ቦታ ሳነብ ምን የሚል አገኘው? እኔ በበኩሌ አይደነው እናንተ ምናልባት የበለጠ እውቀት ያላችሁ ናችሁ ብዬ ገምታለሁ። ወንጌልን ከጻፉት ሁሉ በጣም ወጣቱ ዮሐንስ ማርቆስ ነው፣ የማርቆስን ወንጌል የጻፈው ነው ብዬ ገምት ነበር፣ የማርቆስን መጽሐፍ ወይም ወንጌል። ነገር ግን አሁን ይሄንን የዮሐንስን መጽሐፍ ላይ የተመሰረተ ጥናት ለማካሄድ ስንዘጋጅ ስመለከት ምን የሚል አንድ ቦታ ላይ አነበብ፣ ከሁሉም ወጣቱ ዮሐንስ ነበረ ከማርቆስ የሚል አገኘው። እና ዮሐንስ ይሄንን ወንጌል ቀደም ብሎ የጻፈው እንጂ ወደ እውነቱ የመጣው ገና በልጅነቱና በወጣቱነቱ እንደሆነ እንረዳለን። እንግዲህ ወደ እሁዱ እንሂድ። የዚህ ፕሮግራም ተከታታዮች በጣም ይቅርታ አድርጉልኝ። የእሁዱ የሚለው የገሊላ ቃና ሰርግ የሚል ርዕስ አለው። እንግዲህ ይሄ ጌታ ኢየሱስ ክርስቶስ ለመጀመሪያ ጊዜ ያደረገው ድንቅና ታምራት ነው። ቀደም ብሎ ይላሉ የቤተ ክርስቲያን ታሪክ ጸሐፊዎች፣ ቀደም ብለው የተጻፉ አንዳንድ የዮሐንስ ወንጌል መግቢያ ጽሁፎች ምን ይላሉ? ባለ ሰርጉ ሙሽራው ዮሐንስ እንደነበረ ይናገራሉ። ለምን ለሚለው የሚሰጡት መልስ ምንድን ነው?
እንደዚህ ጠለቅ ባለ ሁኔታ ታሪኩን ለመጻፍ ውስጥ አዋቂ መሆን ያስፈልጋል ይላል። እንግዲህ መጽሐፍ ቅዱስ ስለዚህ የሚለን ነገር የለም። ግን የምናውቀው አንድ ነገር ነው። ታሪኩን የጻፈው ዮሐንስ ነው። ባለታሪኩ ግን ሙሽራው ግን ዮሐንስ ይሁን አይሁን የምናውቀው ነገር የለም። ነገር ግን መጽሐፍ ቅዱስ በግልጽ የሚያስቀምጥልን የተለያዩ ጠቃሚ የሆኑ ከዚህ ታሪክ የምንማረው ብዙ ነጥቦች እንዳሉ እንረዳለን። እና ጌታ ኢየሱስ ክርስቶስ ወደ ሰርጉ በመጣበት ጊዜ ብቻውን አልመጣም፣ ደቀ መዛሙርቱን ይዞ ነበር የመጣው። ይህ የሚያሳየን አንደኛው ነጥብ ጌታ ኢየሱስ ክርስቶስ ወደ ሰርጉ መምጣቱ የመጀመሪያው ተአምሩ ነው። ከዚህ በፊት አላደረገም። ጌታ ኢየሱስ ክርስቶስ ከሰዎች ጋር የመቀላቀል ልምድ ነበረው። ብቻውን እንደ ሌሎች ለምሳሌ እንደ በዚያን ጊዜ የነበሩ አንዳንድ ሃይማኖታዊ እንቅስቃሴዎች እንደሚያደርጉት ምድረ በዳ ውስጥ ራሱን አልከለለም። ከህዝብ ጋር ይገናኝ ነበር። ወደ ሰርግ ነው የመጣው። እና የዘመናት ምኞትን ሄደን ስናነብ፣ ይህንንም ታሪክ በምናነብበት ጊዜ የምናገኘው አንድ ነጥብ አለ። ግን ጥያቄው ለምንድነው ጌታ ኢየሱስ ክርስቶስ ይህንን ታምር በሰርግ ላይ ያደረገው? ማለት የመጀመሪያ ታምሩን ያደረገው ጌታ ኢየሱስ ክርስቶስ በሰርግ ላይ ነው። በመፈወስ አይደለም፣ አጋንንትን በማውጣት አይደለም። በዮሐንስ ወንጌል መሰረት የመጀመሪያ ታምሩ የጌታ ኢየሱስ ክርስቶስ በሰርግ ላይ ተገኝቶ ውሃውን ወደ ወይን መለወጥ ነው። እና ለምንድን ነው ለሚለው ምክንያት አለው። ምክንያቱም ሰርጉ የምን መጀመሪያ ነው? የቤተሰብ መጀመሪያ ነው። ትዳር ነው። ትዳር የቤተሰብ መጀመሪያ ነው። ጌታ ኢየሱስ ክርስቶስ በሰማይ ከጀመራቸው ወይንም ለሰው ልጅ ከሰጣቸው ትእዛዛቶች፣ ኢንስቲትዩቶች አንዱ ትዳር ነው። ሌላው ሰንበት ነው። የሰው ልጅ በኃጢአት በወደቀበት ጊዜ ወደ ምድር ይዟቸው የመጣቸው ሁለቱ ኢንስቲትዩቶች ሰንበትና እንትና ትዳርን ነው። ስለዚህ በትዳር ላይ ጠላት እርምጃ ሲወስድ እናያለን። ስለዚህ ጌታ ኢየሱስ ክርስቶስ ይህንን ያውቃል። ሰይጣን ቤተሰብን ካበላሸ ቤተክርስቲያንን፣ ትምህርት ቤትን፣ ማህበረሰብን፣ ሀገር እንደሚያበላሽ ያውቃል። ስለዚህ ጌታ ኢየሱስ ክርስቶስ ይህንን እድል ሊሰጠው አልፈለገም። የጌታ ኢየሱስ ክርስቶስ በዚህ ቦታ ላይ መገኘት የሚያስተምረን ሌላው ነጥብ ምንድን ነው? በትዳራችን እብን ወጣቶች ለትዳር በሚዘጋጁበት ጊዜ፣ የትዳር ጓደኛቸውን ለመፈለግ በጸሎት በሚዘጋጁበት በሚቀርቡበት ጊዜ እግዚአብሔርን ጌታ ኢየሱስ ክርስቶስን መጋበዝ አስፈላጊ ነው። ያም በምናደርግበት ጊዜ፣ ጌታ ኢየሱስ ክርስቶስን በምንጋብዝበት ጊዜ እንባረካለን፣ ውጤታማ ይሆናል። አሜን። በዚህ ርዕስ ላይ ብዙ ማለት ይቻላል። ነገር ግን ከጊዜ አንጻር almost ግማሽ ወደ 24 ደቂቃ ጠፋሁ። በዚሁ ላቁምና ወደሚቀጥለው ክፍል እንሄዳለን። ወደሚቀጥለው ክፍል ከመሄዳችን በፊት ብዙ ማለት እየቻሉ ነው ያቆሙት። ወንድም ኢሳያስ፣ በዚህ ላይ የምትጨምረው ሀሳብ አለ? ምናልባት ለአንተ እንትን ያለልህ።
በተለየ መልኩ የትዳር ዓላማ የሚለውን በጌታ ኢየሱስ ክርስቶስ የተደገፈ ለመሆኑ ጥሩ አድርገህ አስቀምጠሃቸዋል። የተአምሩ አስፈላጊነት በሚለው ዙሪያ ላይ ደግሞ ጌታ ኢየሱስ ክርስቶስ ይሄንን ተአምራት ያደረገበት ምክንያት ለሰው ልጆች ምን ጥቅም ይሰጣል? ከትዳር ባሻገር፣ ከትዳር ውጭ ታምራት ሁለት ይዘቶች አሉት። እውነተኛ ታምራት ህይወታችንን በጌታ በኢየሱስ ክርስቶስ እንድናጸና ምክንያት ሲሆነን፣ ሐሰተኛ ታምራቶች ደግሞ መሰረታችን ከጌታ ከኢየሱስ ክርስቶስ እንዲነቃነቅ ያደርጉናል። ለዚህም ነው ዮሐንስ ወንጌል ምዕራፍ 2 ቁጥር 11 ላይ ኢየሱስ የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ። የደቀ መዛሙርቱን ህይወት በእምነት ለማጠንከር በቃና ዘገሊላ የተደረገው ተአምር አንድ ምክንያት ሆነ። ስለዚህ እውነተኛ ተአምራቶች ከጌታ ከኢየሱስ ክርስቶስ ጋር ያለንን ግንኙነት ማጠናከር የሚችሉ ምልክቶች ናቸው። ለምሳሌ ሙሴን ብንወስድ ሙሴ እውነተኛ ታምራቶች እንዳደረገ ሁሉ የፈርዖን መተተኞች ደግሞ የሙሴን ተመሳሳይ ተአምራት ያደርጉ ነበር። ሙሴ እግዚአብሔር ባዘዘው መሰረት ውሃውን ወደ ደም ቀይሮ ነበር። ነገር ግን ክርስቶስ ኢየሱስ ደግሞ ውሃውን ወደ ወይን ጠጅ ቀየረው። ትልቅ ተአምራት ለህዝቦች መሆን የሚችል። ስለዚህ ህዝቦች ጌታ ኢየሱስ ክርስቶስ ያደረገውን ተአምራት ሲጠራጠሩት ጌታ ኢየሱስ ክርስቶስ ያንን ሊጠራጠሩ እንደማይገባ ሲነግራቸው እኔ ባደረግኩት ተአምራት አለማመናችሁንና እኔን አለመቀበላችሁን የሚከሳችሁ አለ ይላቸዋል። ሙሴ ይከሳችኋል ይላቸዋል። ስለዚህ ሙሴ እውነተኛው ስለ ጌታችን ኢየሱስ ክርስቶስ ትንቢት የተናገረ ሰው ነው በብሉይ ኪዳን ውስጥ። ስለዚህ በተደረገው ታምራት ያንን ባለማድረጋችሁ ሙሴ ይከሳችኋል ይላቸዋል። ስለ ሙሴ መክሰስ ወደኋላም እናነሳለን በሌላው ትምህርት ላይ። ሌላውና ሁለተኛው ብዙ ጊዜ ሰዎች የሚያነሱት ክርክር ጌታችን ኢየሱስ ክርስቶስ ውሃውን ወደ ወይን የቀየረው ወይን ጠጅ የሚያሰክር ወይን ጠጅ እንድንጠጣ ለማሳየት ነው የሚሉ ሰዎች አሉ። ነገር ግን ይሄ የሰንበት ትምህርታችን አይደለም ይላል። ያልሆነበትን ምክንያት ሲያስቀምጥ ዮሐንስ ወንጌል ምዕራፍ 2 ቁጥር 10 ላይ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ እናንተስ መልካሙን የወይን ጠጅ እስካሁን አቆይታችኋል አለው ይላል። ሁለት አይነት ጠጅ እናገኛለን በዚህ ቦታ ላይ። አንደኛው መናኛ የተባለው፣ ሁለተኛው መልካም የተባለው። መናኛ የተባለው የሚያሰክረውን የወይን ጠጅ ይወክላል። መልካም የተባለው ደግሞ የማያሰክረውንና በውስጡ fermentation ያልተከናወነበትን የሚያሳይና የሚያመላክት ነው። ስለዚህ ጠጅን ለመጠጣትና ምክንያት እየፈጠሩ ለመስከር ለሚፈልጉ ሰዎች ክርስቶስ ያንን አላደረገም። ክርስቶስ ያደረገው መልካም የሆነው ወዲያው fresh የተጠመቀውን አይነት የወይን ጠጅ ነው ያደረገው። መናኛውን ሳይሆን መልካሙን ነው ያደረገው። ሂዱና ተመልከቱ መናኛና መልካም የሚለውን። እግዚአብሔር ይስጥልኝ። ይሄ ነው የምጨምረው ሀሳብ።
እሺ ወንድም ኢሳያስ በጣም እግዚአብሔር ይባርክ። አንድ ባለፈው ጊዜ ሳነብ ያገኘሁት ምን ይላል? የአይሁድ ሃይማኖት መሪዎች ወይን በጣም ይወዱ ነበር ይላል። ወይን ከሌለ ደስታ የለም ይሉ ነበር። በሀገራችንም በባህላችን ምን ይባላል? ወይን ያስተፈስሐ ልብህ ነው የሚለው። ወይን ልብን ያስደስታል። በእርግጥም ልብን የሚያስደስት ወይን ከነበረ የጌታ ኢየሱስ ክርስቶስ በታምር ከውሃ ያመጣው ወይን መሆን አለበት። ምክንያቱም ሰዎቹ ምን አድርገዋል? በጣም ተገርመው ወይን ያስተፈስህ ልብህ የሚለው ከዛ ጀምሮ የመጣ ተረት ይሆን? ለማንኛውም እንደው ጌታ ኢየሱስ ክርስቶስ የሰራው ድንቅና ታምራት አስገራሚ እንደሆነ ለማሳየት ነው። እሺ፣ ወደ የሚቀጥለው ክፍል እንሄዳለን። የሚቀጥለው የምታቀርብልን ወንድም ኢሳያስ ነው። የሰኞ ክፍል ነው። ምን ይላል? ሁለተኛው ምልክት በገሊላ ይላል። ጌታ ኢየሱስ ክርስቶስ መጀመሪያ ያደረገው ምልክት በገሊላ ነበር። ከዚያ በኋላ ወደ ይሁዳ ሂዶ ነበር። በይሁዳ ተልእኮን ተመልሶ ጨርሶ ተመልሶ በገሊላ ሌላ ምልክት አድርጎ ነበር። ይሄ ምልክት ምንድን ነው? ከዚህ ምልክት የምንማረው ለእኛ የሚቀርልን ትምህርት ምንድን ነው? ወንድም ኢሳያስ።
እሺ፣ እግዚአብሔር ይስጥልኝ። የዚህን ትምህርት ዮሐንስ ወንጌል ምዕራፍ 4 ከ46 እስከ 54 ያለውን ስናነብ እናየዋለን። ወደ ገሊላ ክርስቶስ በመጣበት ጊዜ አንድ ሰው ወደ ጌታ ወደ ኢየሱስ ክርስቶስ መጣ። ይሄ የመጣው ሰውዬ ደግሞ ልጁ በንዳድ የታመመበት ነበር። ንዳድ በጣም ክፉ በሽታ ነው። በተለይ ቢጫ ወባ ባለበት አካባቢ ለብዙ ሰዎች የመሞት ምክንያት ነው። ስለዚህ ልጁ በንዳድ በታመመ ጊዜ ክርስቶስን ፍለጋ መጣ ስለተጨነቀ። የመጣበት ምክንያት ደግሞ ክርስቶስ እንዲፈውስለት ስለፈለገ ነው። ጌታ ኢየሱስ ክርስቶስን አገኘውና ልጁን እንዲፈውስለት ተማጸነ። ጌታ ኢየሱስ ክርስቶስ ደግሞ ለዚህ አባት ትልቅ የምስራች ሰጠው። የሰጠው የምስራች ምንድን ነው? ልጅህ በሕይወት አለ፣ ወደ ቤትህ ሂድ፣ ተመለስ አለው። ከዛ በኋላ ይሄ ሰውዬ ተመለሰና ወደ ልጁ ሄደ። ልጁ በስንት ሰዓት እንደተፈወሰ ጠየቃቸው። ልጁ የተፈወሰው ጌታችን ኢየሱስ ክርስቶስ ልጅህ በሕይወት ይኖራል ባለው ሰዓት ነበር የተፈወሰው። እንግዲህ ይሄ ጌታችን ኢየሱስ ክርስቶስ ቀጥሎ በገሊላ ያደረገው ሁለተኛው ተአምሩ ነው። እንግዲህ ቅድም ስናነሳ እውነተኛ ታምራትና እውነተኛ ምልክት እምነታችን ለማጽናት ምክንያት ይሆናል ብለናል። ቁጥር 53 ላይ ምን ይላል? 4:53 እርሱም ከቤት ሰዎቹ ሁሉ ጋር አመነ ይላል። ይህንን ካየ በኋላ ስለዚህ ይሄ ጌታችን ኢየሱስ ክርስቶስ ለልጁ እራርቶ አዝኖ የፈጸመው ምልክት ለዚህ ሰውዬ ለማመን፣ በጌታ በኢየሱስ ክርስቶስ ለመጽናት፣ እርምጃውን ለማስተካከል ምክንያት ሆነ። ለዚህ ሰውዬ ቤተሰብ ሁለት አይነት ፈውሶች መጡ። አንደኛው አንዳንዶቹ ታምራቶች፣ አንደኛው መንፈሳዊ ፈውስ፣ ሁለተኛው የበሽታ የህመም ፈውስ በዚያ ቤተሰብ ውስጥ መጣ። ጌታችን ኢየሱስ ክርስቶስ ለሁለቱም ፈውስ ይሰጣል። ግን ከሁሉም በላይ የመጀመሪያውን ቦታ የሚይዘው መንፈሳዊ ፈውስ ማግኘታችን ነው። ስለዚህ ጌታችን ኢየሱስ ክርስቶስ ይህንን በማከናወኑ ለዚህ ቤተሰብ መንፈሳዊ ፈውስና አካላዊ ፈውስ መጣላቸው።
በጣም የሚገርመው ነገር ቅድም እንደተናገርኩት ሁለት አይነት ታምራቶች አሉ። በትክክል ከእግዚአብሔር የሆኑና ሰይጣን የሚያከናውናቸው ተአምራቶች። ሰይጣን የሚያከናውናቸው ተአምራቶች ከጌታችን ከኢየሱስ ክርስቶስ ጋራ ያለንን ግንኙነት የሚሸረሽሩና በእርሱ ላይ ጽኑ አቋም እንዳይኖረን የሚያደርጉ ሲሆኑ፣ እውነተኛ ተአምራቶች ደግሞ የበለጠ በጌታችን በኢየሱስ ክርስቶስ ላይ ስራችንን እንድንሰድና እንድንቆም የሚያደርጉን ተአምራቶች ናቸው። ስለዚህ ጌታችን ኢየሱስ ክርስቶስ ያደረገውና ያከናወነው ተአምር ለዚህ ቤተሰብ ሐሰተኛ ተአምራት ሳይሆን ጸሐፍት ፈሪሳውያን ይከሱት እንደነበረው እውነተኛ ተአምራት ነበር ያከናወነውና የዚህን ቤተሰብ ሕይወት የታደገው። ሰውየው ክርስቶስ የተናገረውን አምኖ በማግስቱ ወደ ቤቱ ገባ። ትናንት በ7 ሰዓት ንዳዱ ለቀቀው አሉት። ሰውየው እምነቱን የምናየው ትልቅ ነገር ቢኖር በልጁ ሕመም ተጨንቆ ወደ ኢየሱስ የሄደው ክርስቶስ በሕይወት ይኖራል ካለው በኋላ ግን ወደ ቤቱ አልተመለሰም። ወደ ቤቱ የተመለሰው በማግስቱ ነው። ምክንያቱም ክርስቶስ የሚሰራው ተአምር ድንቅ እንደሆነ ስላመነ በማግስቱ ቃሉ የሚለው ሄዳችሁ ስትመለከቱ 4:52 ላይ ትናንትና በ7 ሰዓት ንዳዱ ለቀቀው አሉት ይላል። ስለዚህ ሰነባብቶ ነው ሄደው። ከዛ በኋላ በስንት ሰዓት ተፈወሰ ብሎ ጠየቃቸው። የተፈወሰበትን ሰዓት ሲነግሩት እውነትም ጌታችን ኢየሱስ ክርስቶስ በተናገረው መሰረት በዚያ ሰዓት ላይ ነበረ የተፈወሰው። ስለዚህ እውነተኛ ተአምራቶችን ማድረግ የሰዎችን እምነት የሚያጸናና በክርስቶስ ላይ ያላቸውን መሰረት ስር መሰረት እንዲሰዱ ማድረግ የሚችል ነው። በዚያው መጠን ደግሞ ሐሰተኛ ታምራት ከጌታችን ከኢየሱስ ክርስቶስ ጋር ያለንን ህብረት የሚንድ ነው። እውነተኛ ታምራቶችንና ሐሰተኛ ታምራቶችን እንዴት እንለያለን? በዚህ ትምህርት ላይ ስላላቀረበው ያንን መንካት አንችልም፣ ሰፋ ያለ ትምህርት ስላለው። ነገር ግን ሁለት አይነት ፈውሶች እንዳሉ ያንን አገናዝበን ልናልፍ ይገባል። የክርስቶስ ሁለተኛ ታምራት ይህ ነበር። እግዚአብሔር ይስጥልኝ፣ ጨርሻለሁ።
እሺ፣ በጣም እናመሰግናለን። አንድ ነጥብ ላንሳ ከዚሁ ከሁለተኛው ታምራት ወስዶ ከአንደኛው ታምራት ጋር ወይንም ውሃን ወደ ወይን የለወጠበት ታምራት ጋር ሁለቱንም የሚያወዳድርና የጌታ ኢየሱስ ክርስቶስን ማንነት የበለጠ እንድንረዳ የሚያደርግ ነጥብ ነው ብዬ አምናለሁ። ይሄው ምንድን ነው? የመጀመሪያውን ታምር ጌታ ኢየሱስ ክርስቶስ ያደረገው በቃና ገሊላ በጣም ደካሞች በሆኑ በአሳ አጥማጆች ቤት ውስጥ ነበር። እንዲያውም ምን ይላሉ? በእርግጥም ዮሐንስ ከሆነ ሙሽራው እናቱ ሰሎሜ የማርያም የጌታ ኢየሱስ ክርስቶስ እናት እህት ነች። ስለዚህ አክስቱ ቤት ነበረ ታምሩን ያደረገው ማለት ነው። ነገር ያ አይደለም ዋናው ነጥብ ለማንሳት የፈለጉት ምንድነው? ታምሩን ያደረገው እጅግ በጣም ምስኪን ድሃ አነስተኛ ገቢ በነበራቸው ሰዎች ቤት ውስጥ ችግር በተፈጠረ ጊዜ ወይን አለመኖር በሰርግ ላይ የምግብ መጓደል ትልቅ ውርደት ነው ለአስተናጋጆቹ። ያን ታምር ያደረገው በደካሞች ቤት ውስጥ ነበር። ይሄኛውን ደግሞ የሰኞውን ትምህርት አሁን ወንድም ኢሳያስ ያቀረበልን በምንመለከትበት ጊዜ የፈወሰው የሀብታምና የባለስልጣንን ልጅ ነው እና ለጌታ ኢየሱስ ክርስቶስ status ቦታ የለውም። የመጣው ለሁሉም ነው። ፓስተር ጃክ ሰኮራ የዓለም መድን Savior of the World የሚል መጽሐፍ አለው። በእርግጥም ጌታ ኢየሱስ ክርስቶስ የተወሰነ group አዳኝ፣ የተወሰነ group ን ለማዳን ወይም ለመጥራት አልመጣም። የሰውን ልጅ ሁሉ እንጂ፣ የተቸገረን ሁሉ እንጂ።
ሀብታሙ በተቸገረበት ጊዜ፣ ልጁ በታመመበት ጊዜ ምን አደረገለት? ደረሰለት። ድሃዎቹ ገንዘብ ያጠራቸው በተቸገሩ ጊዜ ደረሰላቸው። ስለዚህ ጌታ ኢየሱስ ክርስቶስ የሁሉም አምላክ ነው፣ የሁሉም አዳኝ ነው፣ የሁሉም ተበጅ ነው ለማለት ነው። አመሰግናለሁ። እንግዲህ ወደ የሚቀጥለው ወደ ሶስተኛው ማክሰኞ ትምህርት እንመጣለን። የማክሰኞ ትምህርት የሚለው ምንድን ነው? በቤተስዳ መጥመቂያ አጠገብ የተሰራ ታምር ይላል። ይሄ እንግዲህ ስለምን እንደሆነ ጠንቅቀን እናውቃለን። ይሄ የዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 9 ሄደን በምናነብበት ጊዜ የተጠቀሰ ታሪክ ነው። ጌታ ኢየሱስ ክርስቶስ ካደረጋቸው ታምራቶች ልቤን እጅግ ከሚነኩኝ አንዱ ይሄ ነው። ይሄና በአመንዝራ ተይዛ በጌታ ኢየሱስ ክርስቶስ ፊት የቀረበችው ሴትዮ ታሪክ ምንጊዜም ቢሆን ልቤን ይነኩኛል። ለምንድን ነው? ይሄ ሰውዬ ለ38 ዓመት ሽባ ሆኖ መፍትሄው ከፊቱ እያለ፣ ምክንያቱም ታሪኩ እንደሚነግረን ውሃው በሚንቀሳቀስበት ጊዜ ቀድሞ የገቡ ሰዎች ተፈውሰው ወደ ቤታቸው ይሄዳሉ። ይሄ ሰውዬ ግን ለ38 ዓመት የሚረዳው አጥቶ ሽባ ሆኖ ይኖር ነበረ። ጌታ ኢየሱስ ክርስቶስ በህይወቱ እስኪመጣ ድረስ ወይም ጌታ ኢየሱስ ክርስቶስን እስኪያገኝ ድረስ። ጌታ ኢየሱስ ክርስቶስን ባገኘበት ጊዜ ግን የሰውየው ህይወት ለአንዴና ለመጨረሻ ጊዜ ተለወጠ። ከጌታ ኢየሱስ ክርስቶስ ጋር ተገናኝተው ህይወታቸው የማይለወጥ ሰዎች በጣም ጥቂቶች ናቸው። ለምሳሌ ያ ሀብታም ባለጸጋ ያለህን ሁሉ ስጥና ተከተለኝ ስለው ፊቱን አዙሮ ሄደ። ብዙዎች ግን ጌታ ኢየሱስ ክርስቶስን ሲያገኙ በሚያስገርም ሁኔታ ይለወጣሉ። የዚህም ሰው ህይወት የተለወጠው ከጌታ ኢየሱስ ጋር ሲገናኝ ነበር። ጌታ ኢየሱስ ክርስቶስ ወደ ቤተ መቅደስ እየሄደ ነበር። የፋሲካ ሰሞን ነበር። ዕለቱ ቅዳሜ ነው። በዛ በሚያልፍበት ጊዜ በውሃው ዳር ወይም በመጥመቂያው ዳር ያ በሽተኛ ለ30 ዓመት ከተቀመጠበት ቦታ ቁጭ ብሎ ጌታ ኢየሱስ ክርስቶስ ጌታ ያየዋል። ጌታ ኢየሱስ ክርስቶስ ሁልጊዜም የሰዎች፣ የበሽተኞች፣ የሐዘንተኞች፣ የኃጢአተኞች፣ የችግረኞች ሁኔታ የሚያሳዝነው አምላክ ነውና የዚህ ሰው ሁኔታ እጅግ አሳዘነው እና ጌታ ኢየሱስ ክርስቶስ ሌላ ምንም ጥያቄ አልጠየቀውም። እንዴት እንዲህ ሆነ? ዶክተር ቤት ስትሄዱ መፍትሄውን ለማግኘት ዶክተሮች የሚጠይቁት ጥያቄ አለ አይደለም? Diagnosis፣ ያ ምርመራ፣ ያን አይደለም ያደረገው ጌታ ኢየሱስ። ጌታ ኢየሱስ ክርስቶስ ያደረገው ሰውየው ምን እንደሚያስፈልገው ያውቃል። ጌታ ኢየሱስ ክርስቶስ ዝም ብሎ ሊፈውሰው ይችል ነበር። ነገር ግን የሰውየው ፍላጎት፣ የሰውየው ፈቃደኝነት አስፈላጊ ነው። ጌታ ኢየሱስ ክርስቶስ በቤታችን በህይወታችን ዝም ብሎ ዘው ብሎ አይገባም። የኛም ፈቃድ ይጠይቃል። ስለዚህ ሰውየውን የጠየቀው ጥያቄ ቀጥተኛ ነበር። መፈወስ ትፈልጋለህን የሚል ጥያቄ ነበር የጠየቀው። አሜን። 38 ዓመት ሽባ ለነበረ ሰውዬ፣ መንቀሳቀስ ላቃተው ሰው ይሄንን ጥያቄ መጠየቅ ምን አይነት ነገር በሰውየው ህይወት ምን አይነት እንትን ያመጣል? ይሄ ግለሰብ ቅድም እንዳሉት ተስፋው ተሟጦ የነበረ ሰው ነው። ዝም ብሎ አንድ ቀን ወገኖች ጥለውት ሂደዋል ማለት ነው፣ የሉ ማለት ነው፣ አይፈልጉትም። ምክንያቱም በሽተኛን ማን ይፈልጋል? አንድ ሰው ቢኖርና ገፋ ቢያደርጉ ግን እስካሁን ድረስ እዛ መቆየት ባልቻለም ነበር። ስለዚህ ጌታ ኢየሱስ ክርስቶስ አዘነለት። መፈወስ ትፈልጋለህ? ይሄ ጥያቄ ጌታ ኢየሱስ ክርስቶስ ለዚህ በሽተኛ የጠየቀው ብቻ አይደለም። ዛሬ ለሁላችንም የሚጠይቀው ጥያቄ ነው። በኃጢአት በሽታ ለተያዙ የሚጠይቀው፣ ከኃጢአት በሽታ መፈወስ ትወዳለህ? ከኃጢአት መንጻት እወዳለሁ አዎ ብለን መልስ ከሰጠን ጌታ ኢየሱስ ክርስቶስ ከከበደን የኃጢአት ሸክም፣ የኃጢአት በሽታ ነፃ ያወጣል። በዚህ ግለሰብ ታሪክ ውስጥ የምናየው ይህንን ነው። ጌታ ኢየሱስ ክርስቶስ የሚቀጥለው ምንድን ነው ያደረገው? ተነሳና አልጋህን ተሸክመህ ሂድ። የ38 ዓመት ስቃይ፣ የ38 ዓመት መከራ፣ የ38 ዓመት ሽባነቱ ጌታ ኢየሱስ ክርስቶስ በመናገር ብቻ ፈታው። ጤንነቱ ተመለሰለት። አዲሱ እስከ ዛሬ ድረስ የሚሸከመው አልጋው ነበር። አሁን ግን እሱ አልጋውን ተሸከመው። ጌታ ኢየሱስ ክርስቶስ እንደዚህ አይነት አምላክና አባት ነው። ለእርሱ የሚቻነው፣ የሚሳነው፣ የሚያቅተው ምንም ነገር የለም። እና ከጊዜ አንጻር ጊዜያችን እየሄደ ስለሆነ ገና ያለነው ማክሰኞ ላይ ነው። ሮብና ሐሙስ አለን። እዚህ ላይ ላቁም። ወንድም ኢሳያስ፣ በዚህ ላይ የምትጨምረው ሀሳብ ካለ please።
Yeah፣ እንደው አንድ ነገር ለመጨመር ያክል ጌታ ኢየሱስ ክርስቶስ ብዙ ጊዜ በሽተኞችን የሚጠይቃቸው ጥያቄ አለ። ይሄን እንደማደርግ ታምናለህን የሚል ጥያቄ ይጠይቃቸዋል። ይሄንን በሽተኛ ግን ይሄን ማድረግ እንደምችል ታምናለህን የሚል ጥያቄ አልጠየቀው። Just ሂዶ መዳን ትፈልጋለህ፣ አልጋህን ተሸከም ነው ያለው። ለምንድን ነው ይህን ማድረግ እንደምችል ታምናለህን የሚል ጥያቄ አልጠየቀው? ይሄ በሽተኛ በጌታችን በኢየሱስ ክርስቶስ ሙሉ እምነት ያለው መሆኑን ያሳያል። ምክንያቱም አንደኛ አልጋህን ተሸክመህ ሂድ ሲለው አልጋ ተሸክሞ መሄድ የሚያስችል ብቃት መስጠት የሚችል ክርስቶስ ኢየሱስ መሆኑን አምኖ ተቀበለ። ከዛ በኋላ ይሄንን አምኖ ሲቀበል አምኖ የተቀበለው ከክርስቶስ የመጣው ኃይል በሰውነቱ ውስጥ ሰርጾ ገባ። በሽተኛ ሲያገግም በሐኪም እየታከመ ቀስ በቀስ ነው የሚያገግመው፣ ቀስ በቀስ ነው የሚያገግመው እና ወደ ሙሉ ጤንነቱ የሚመለሰው። ይሄ ሰውዬ ግን ለ38 ዓመት በሽተኛ የነበረ ሰው ጌታ ኢየሱስ ክርስቶስ እንደሚፈውሰው አምኖ ሲቀበል የፈውስ ኃይል የመጣለት ቀስ በቀስ አይደለም። ለ38 ዓመት በሽተኛ እግሮቹ ጸኑ፣ ቁርጭምጭምቶቹ ጸኑ፣ ጡንቻዎቹ ተስተካከሉ። በዚያው immediately ወዲያውኑ ክርስቶስ በተናገረው ቃል ይሄ ሰው ፈውስ አገኘ። በእምነቱ ምክንያት ያው እንደተናገርከው አልጋህን ተሸክመህ ሂድ አለው። አልጋውን ተሸከመና ጉዞ ሄደ። አልጋውን ተሸክሞ ጉዞ ሲሄድ ጌታችን ኢየሱስ ክርስቶስ አልጋውን አስቀምጦ ወደ ቤተ መቅደስ መጥቶ አምልኮ ሲያደርግ ጌታ ኢየሱስ ክርስቶስ አገኘው። ጌታ ኢየሱስ ክርስቶስ ሲያገኘው እንደፈወሰው እሱ መሆኑን አስተዋወቀውና ከዚህ የከፋ እንዳያገኝህ ደግመህ ኃጢአት እንዳትሰራ አለው። ኃጢአት ሁለት አይነት በሽታ ይዞ ይመጣል። መንፈሳዊ በሽታ፣ አካላዊ በሽታ። ስለዚህ ከመንፈሳዊም ከአካላዊም በሽታ ፈውስ ያገኘኸው በእኔ አምነህ ነው። ስለዚህ ሁለተኛ ኃጢአት እንዳታረግና ወደ እንደዚህ አይነት መቅሰፍት እንዳትሄድ ተጠንቀቅ አለው። ክርስቶስ ደህንነትን ፈውስን ከሰጠን በኋላ ኃጢአትን መለማመድ አደጋ ነው። አካላዊም መንፈሳዊም በሽታ ይዞ ይመጣል። ስለዚህ ጌታ ኢየሱስ ክርስቶስ ከኃጢአት ነፃ ሲያወጣን የሰጠንን ነፃነት ተቀብለን እንደገና ወደ ባርነት ቀንበር አንመለስ። የሰጠንን የነፃነት ቀንበር ይዘን በነፃነት እንመላለስ። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ በጣም እናመሰግናለን ወንድም ኢሳያስ። ወደሚቀጥለው ክፍል ወይም ወደ ሮቡ ክፍል በምንሄድበት ጊዜ በእንግሊዝኛው hard hearts የሚለውን ጠንካራ ልቦች ብሎ ተርጉሞታል ተርጓሚ። እኔ ግን ደንዳና ልቦች ለማለት እፈልጋለሁ። ምክንያቱም ታሪኩን ዝቅ ብለን በምንመለከትበት ጊዜ የሚናገረው ጠንካራ በምንልበት ጊዜ መልካም ከመልካም ጋር ልናያይዘው እንችላለን። ታሪኩ ዝቅ ብሎ የሚናገረው ስለነማን ነው? ወንድም ኢሳያስ አንተ ነህ የምታቀርብልን። ግለሰቡ ተፈወሰ፣ ወደ ቤተ መቅደስ መጣ። ቀኑ ቅዳሜ ነው። በአይሁድ መሪዎች ዘንድ ይሄ ያመጣው ድምታ ምን ነበር? መልሳቸው እንዴት ነበር? ምን reaction ነበር የነሱ በዚህ ጉዳይ ላይ የ38 ዓመት በሽተኛ ተፈውሶ ሲያዩ? እና እነዚህ ደንዳና ልቦች ሲል ምን ማለቱ ነው? የእነማን ልቦች ናቸው እነዚህ ደንዳና ልቦች? እኛ እስከዚህ ምን እንማራለን? ዋናው ነጥብ እሱ ነው።
ያ ጠንካራ ልቦች የሚለው ሁለት አይነት ትርጉም ይይዛል። አንዱ ክርስቶስን መቀበል የማይፈልጉ ሲሆን፣ ሌላው በመንፈሳዊነታቸው የጠነከሩን የሚያሳይ ትርጉም ስለሚይዝ አንተ ያልከው ቃል ደንዳና ልቦች ወይም ደግሞ ጠጣር ልቦች፣ እንደ ድንጋይ የጠነከሩ፣ ምንም ዘልቆ ሊገባቸው የማይችል እንደዚህ አይነት ልቦች ናቸው። ምክንያቱም በእርግጥ ምልክቶችና ድንቆች ሁሉ ከእግዚአብሔር መሆናቸውን አያሳዩም። ሐሰተኛ ምልክቶችም እንዳሉ እርግጠኞች ነን። የጌታችን የኢየሱስ ክርስቶስ ምልክቶች ግን ከእግዚአብሔር አምላክ ለመሆናቸው ምንም አይነት ጥያቄ ማስነሳት የማይችሉ ምልክቶች ነበሩ። አንደኛ ኢየሱስ የፈወሰው ሰው በእምነት ተፈውሶ አልጋውን ተሸክሞ የሄደ ነው። ይሄ ሰውዬ አንድ የልብ ፍላጎት ነበረው። የልቡ ፍላጎት ምንድን ነው? ክርስቶስ በእኔ ያደረገውን ታምራት ሄጄ ለእነዚህ ሰዎች ለሃይማኖት መሪዎች ብነግራቸው ከእኔ ጋር አብረው ክርስቶስን ያመሰግናሉ የሚል እምነት ነበረው። ስለዚህ ወደ ሃይማኖት መሪዎች የገሰገሰው የፈወሰውን ጌታ ኢየሱስ ክርስቶስን ለማስተዋወቅና አብረው ከእርሱ ጋር ክርስቶስን እንዲያመሰግኑ ነበር ይሄ ሰው የሄደው። ስለዚህ ሄደና ተፈወስኩ አላቸው። ኢየሱስ ፈወሰኝ አላቸው። ኢየሱስ ፈወሰ? አዎ። ሌላ ተቃራኒ ጥያቄ ይዘው መጡ። አንተ የተፈወስክበት ቀን ጥሩ ቀን አይደለም። የተፈወስክበት ቀን ሰንበት ቀን ነው አሉ። ይሄ ክርስቶስን ለመጠራጠር አንዱ የሄዱበት መንገድ ነው። ሁለተኛው የተፈወስክበት ቀን ሰንበት ቀን ነው አሉ። ስለዚህ ይሄ ሰውዬ ከእግዚአብሔር አይደለም አሉ። በጣም የሚያሳዝን፣ ብዙ ጊዜ አደገኛ ሁኔታ ላይ ላሉ፣ emergency ላይ ላሉ ፈውስ ይፈቀዳል በአይሁድ ሕግ። ምክንያቱም emergency ስለሆነ በግ ገደል ቢገባ በግ ሂደው ያወጣሉ፣ emergency ነው። ከብት ያወጣሉ፣ emergency ነው። ይሄንን ሰው ግን ከከብትና ከእንስሳ ያነሰ አደረጉት።
ለ38 ዓመት ፈውስ ያጣ፣ እንዲያውም የዘመናት ምኞት የሚለውን መጽሐፍ ስታነቡት አሁን ግን ህይወቱ ወደ ሞት የተቃረበች፣ ተስፋ የቆረጠ፣ ከዚህ በኋላ አልድንም ብሎ ሞቱን የሚጠባበቅ ሰው ነበር። በዚህ ሰዓት ነው ጌታ ኢየሱስ ክርስቶስ ይሄንን ሰው ያሰበው። ስለዚህ ይሄ የ38 ዓመት በሽተኛ በጌታ በኢየሱስ ክርስቶስ በመፈወሱ ከኃጢአትና ከአካል በሽታ ፈውስ በማግኘቱ በጣም ተናደዱ። ይሄ ሰውዬ አብረን እናመልካለን፣ ክርስቶስን እናቀርባለን የሚለው ሐሳብ ቀረና ተሳዳጅ ሆነ። አሳደዱ። ምን ማለት ነው? ምን ልትሰራ መጣ? በሰንበት ተፈውሰ ጭራሽ አልጋህን ተሸክመ ምን ልትሰራ? የፈወሰ ማን ነው? እርሱ ከእግዚአብሔር አይደለም አሉት። እነዚህ የሃይማኖት መሪዎች ክርስቶስን ለመቀበል አይናቸው ታውሮ ነበር። ይሄ ሰው አልጋህን ተሸክመ ሂድ ሲባል አምኖ በመቀበሉ አይኑ በርቶለት መንፈሳዊ ፈውስ አግኝቶ ሲሄድ፣ እነዚህ ሰዎች ግን የመንፈሳዊነት ጨለማ አይኗቸውን አሳውሯቸው ነበር። አንዱ መንፈሳዊ ጨለማ አእምሯቸውን ያወራቸው ይሄ ክርስቶስ ኢየሱስ እኛን ሊያድነን መምጣት ያለበት ከሮማውያን የባርነት ቀንበር እኛን ነፃ ለማውጣት መሆን አለበት የሚለውን አስበው ይዘው ስለነበር ከኃጢአት ባርነት ነፃ ከመውጣት ዙሪያ ላይ ጉዳይ አልነበራቸውም። ጭራሽ ጉዳይ አልነበራቸው። ስለዚህ ዋናውን መሰረታዊ የሆነውን ጉዳይ ረሱና ተፈዋሹንና ፈዋሹን ማሳደድ ጀመሩ። ተፈዋሹን ብቻ እኮ አይደለም፣ ፈዋሹንም ነው ያሳደዱት። ስለዚህ ጌታችን ኢየሱስ ክርስቶስ በሚያደርጋቸው እውነተኛ ተአምራቶችና ምልክቶች ላይ ዛሬም ቢሆን ጥርጣሬ ሊኖረን አይገባም። ምልክቶችን ሁሉንም ዝም ብለን አግበስብሰን እንውሰድ አይደለም። እውነተኛ ተአምራቶች ጌታ ኢየሱስ ክርስቶስ የሚያከናውናቸው ምንጊዜም እውነተኞች ናቸውና ልንቀበላቸው ይገባል። ዛሬ በዘመናችን እንደምናየው እንደ መሸቀጫ፣ እንደ መነገጃ፣ ሀብት እንደ ማፍሪያ፣ እንደ ማካበቻ አድርገው የሚጠቀሙበት ፈውስ አይደለም ክርስቶስ ኢየሱስ ሲሰጥ የነበረው። ባዶ እግሩን ሆኖ፣ ቤት አልባ ሆኖ፣ የሚበላው አጥቶ ተቸግሮ ነበር ይሄንን ፈውስ የሚሰጠው። ዛሬ ፈውስ ሰጪዎች ግን billionaires ከሚሆኑ ሰዎች ጋር እየተወዳደሩ ነው የሚያደርጉት። የክርስቶስ ፈውስና ሌሎች ፈውሶች የተለያዩ ፈውሶች ናቸው። እውነተኛ የሚሆኑ የክርስቶስን ፈውሶች ቀጥለንም የምንገፋበት ስለሆነ የትኞቹ እንደሆኑ እየለየን እንሄዳለን። ክርስቶስ ሲፈውስ መንፈሳዊ ፈውስም የበሽታ ፈውስም ከሚያገኙት ጋራ የሚያሳድ ሳይሆን ከሚያመሰግኑ ጋራ አብረን እንድንሆን እግዚአብሔር ይርዳን። ይሄ ነው የሮቡ ሐሳብ።
እሺ፣ በጣም እናመሰግናለን ወንድም ኢሳያስ። በጣም የሚገርም ነገር ነው። አንድ ሁለት ነጥቦች ልጨምርና ወደ ማጠቃለያችን እንሄዳለን። አንድ 5 ደቂቃ አለን። በጣም የገረመኝ አሁን ወንድም ኢሳያስ እንዳለው ምን ያክል ልባቸው ደንዳና ቢሆን ነው እንደዚህ አይነት ድርጊት ከደስታ ይልቅ ቁጣን የሚያመጣው። ይህ እኮ በጸሐፍትና ፈሪሳውያን ህይወት ብቻ የተከሰተ አይደለም፣ በብዙዎቻችን ህይወት የሚከሰት ነው። ወንድማችን ሲባረክ፣ እህታችን ሲባረክ ብዙ ጊዜ ደስ የማይለን ብዙ ነን። ለምን ለእኔ አልሆነም የምንል ብዙዎች ነን። ሌላው ነጥብ ምንድን ነው? አሁን ወንድም ኢሳያስ እንዳለው የአይሁድ መምህሮች ራሳቸው በአደጋ ጊዜ ወይም በድንገተኛ ጊዜ በሰንበት መልካም ማድረግ የተፈቀደ ነው ይላሉ። የ38 ዓመት በሽተኛን ከመፈወስ የበለጠ ምን ድንገተኛ አደጋ አለ? ጌታ ኢየሱስ ክርስቶስ በዚህ ምድር በነበረበት ጊዜ ቅድም እንዳየነው በቃና ዘገሊላ ተገኝቶ በትዳር ላይ ጠላት የወረወረውን አደገኛ ነገር ስለሚረዳ ለማስተካከል በቦታው በመገኘት ለማስተካከል ያደረገውን ጥረት አለ። ሌላው ሰንበት ላይ ሰንበትን ተመልከቱ። ከዚህ በፊት በአንድ ቦታ ደግሞ በሰንበት መልካም ማድረግ ተፈቅዷል። መልካም ነው ያደረገው፣ በሽተኛ ነው የፈወሰው። ሌላ ምንም ያደርግ እነሱ ግን ለራሳቸው ጥቅም በሰንበት የፈለጉትን ለማድረግ የተለያዩ አይነቶች ይቅር ማን ነው excuse ኦች ይጠቀማሉ፣ ምክንያቶች ይጠቀማሉ። ይሄ የእግዚአብሔር ልጅ ከስራት፣ ከኃጢአት፣ ከበሽታ መፈታቱ በጣም አናደዳቸው፣ አሳዘናቸው። በግለሰቡ ህይወት ላይ ደስታ ላይ ውሃ ቸለሱበት። እና የምንማረው ነገር ቢኖር ጌታ ኢየሱስ ክርስቶስ ሲባርክ ደስ ሊለን እንጂ ምክንያት ልንፈልግ በመፈለግ ድርጊቱን ዝቅ ልናደርግ አይገባንም። እና ጸሐፍትና ፈሪሳውያን ያደረጉት ግን ይህንን ነበር። እንግዲህ ጥናታችን እያጠቃለል ነው። ወደ ሐሙሱ በምንመጣበት ጊዜ የኢየሱስ የይገባኛል ጥያቄዎች ይላሉ። ከዚህ ጋር እያይዘ ወንድም ኢሳያስ ምንድነው ሰንበት ትምህርቱ በዚህ ላይ የሚያነሳው? ሌላው በአጠቃላይ እስካሁን በምናይበት ጊዜ የሰንበት ትምህርቱ ራሱ የሚለው ምንድነው? የዛሬው የመንገዱን የሚጠብቁ ምልክቶች ባለመጥምቁ ዮሐንስ ሶሪ ዮሐንስ ማነው ሐዋርያ ዮሐንስ የጌታ ኢየሱስ ክርስቶስን ምልክቶች ማነው ታምራቶች ምልክቶች ብሎ ነው የሚጠራቸው። ለምንድን ነው ምልክቶች ያላቸው? የሐሙስ ዜና address አድርገው የሐሙስን የኢየሱስ ይገባኛል ምንድነው የኢየሱስ ይገባኛል ጥያቄ? ኢየሱስ ይገባኛል ጥያቄ ያቀርባል እንዲያጥኦ እስኪ ይህንን ሐሳብን ስጠን። ከዛ እኔ አንድ ሁለት በመጨረሻ ላይ አንስቼ ጥናታችንን እናጠቃልላለን።
እሺ፣ የኢየሱስ የይገባኛል ጥያቄዎች በሚለው ላይ የተሰጠውን ድርሻ የሚናገርበት ክፍል ነው። ሐዋርያው ዮሐንስ በዮሐንስ ወንጌል ምዕራፍ 5 ከ1 እስከ 9 ያለውን ብንመለከት ጌታችን ኢየሱስ ክርስቶስ ያደረጋቸውን ምልክቶች ይናገራል። ከዚያ በኋላ ያሉት ግን በምልክቱ ምክንያት ያስነሱትን ውዝግቦች ነው የሚዘረዝረው። ስለዚህ ክርስቶስ ያንን በማድረጉ አሳደዱት። ሲያሳድዱት ደግሞ የሰጡት ሁለት ምክንያቶች አሉ፣ አብይ ምክንያቶች። አንደኛው በሰንበት ፈውሰሃል፣ ሁለተኛው እርሱን ራሱን ከእግዚአብሔር ጋር አስተካክሏል። ሁለተኛው ጥያቄ። ነገር ግን አንድ የረሱት ነገር ቢኖር በሰንበት ቀን በሽተኞችን የመፈወስ ስራ መንፈሳዊና የሰንበት ስራ መሆኑን አልተረዱም ነበር። እግዚአብሔር አምላክ ሰንበት ነው ብሎ ውሃን መደገፉን ይተዋል ይላል። እግዚአብሔር አምላክ ሰንበት ነው ብሎ የሚወርዱ ወንዞችን ያቆማል ወይ? እግዚአብሔር አምላክ ሰንበት ነው ብሎ የምንተነፍሰውን አየር ያቆማል ወይ? እነዚህ ሰዎች የሰንበትን ትርጉም በተሳሳተ መንገድ ወስደውታል። ክርስቶስ ከነሱ ጋር ባደረገው ንግግር በሽተኛውን ለምን በሰንበት ፈወስክ በሚለው ጥያቄ ላይ አዎ ሰንበት ተሽሯል የሚል መልስ አይደለም የሰጣቸው። በሰንበት ሲከራከሩት በአንድም ቁጥር ላይ አዎ ሰንበት ተሽሯል ብሎ የተናገረበት ቦታ አናገኝም። ነገር ግን ይህንን ተአምራት ሲያደርግ ያደረገበትን ምክንያት ሲኖራቸው ሶስት መረጃዎች ይሰጣቸዋል። አንደኛው ከአብ ጋራ ያለውን የጠበቀ ግንኙነት፣ የማደርገውና የምሰራው ተአምራት ከራሴ የማደርገው ሳይሆን አብ በሚሰጠኝ ኃይል ነው የማደርገው። ስለዚህ እርሱና አባቱ ተስማምተው እንደሚሰሩ ይነግራቸዋል። የማይለያዩ፣ የሚያዳምጠው ከእርሱ የሚያዳምጠውን ደግሞ የሚያከናውን መሆኑን ይነግራቸዋል። ከዛም አልፎ ዮሐንስ ወንጌል ምዕራፍ 5 25 እስከ 30 ላይ ሙታንን የማስነሳት እና የፍርድን ስራ እንኳን አብ ለሱ እንደሰጠው ይነግራቸዋል። እነኚህን ሶስት ነጥቦች ይሰጣቸዋል። እነዚህን ሶስት ነጥቦች ሲሰጥ ደግሞ የመከላከያ ምስክሮች ይሰጣል። ለዚህ ነው የይገባኛል ጥያቄ የሚል የተነሳበት ምክንያት። ለዚህ ደግሞ ሶስት ምስክሮች ይጠራል። እነዚህ ሶስት ምስክሮች እሱ ከአብ ጋር ተስማምቶ እንደሚሰራ፣ ፍርድ ለሱ እንደተሰጠው፣ ከአብ ጋር ግንኙነት እንዳለው እነዚህን ሶስት ነጥቦች ካስቀመጠ በኋላ ስለዚህ ስራዬ ደግሞ የሚመሰክሩ ሶስት ሰዎች አሉ አላቸው። ስለ ስራ የሚመሰክሩ አንደኛ መጥምቁ ዮሐንስ አላቸው። በዮሐንስ ወንጌል ምዕራፍ 5 31 እስከ 35 ባለው ላይ እናንተ ወደ ዮሐንስ ልካችኋል፣ እርሱ ለእውነት መስክሯል አላቸው መጥምቁ ዮሐንስ። ስለዚህ መጥምቁ ዮሐንስ ጌታ ኢየሱስ ክርስቶስን ባጠመቀው ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ባለው ጊዜ፣ መንፈስ ቅዱስ በእርግብ መልክ በወረደበት ጊዜ፣ ይህ ነው የምወደው ልጄ እርሱን ስሙት ባለ ጊዜ፣ ያኔ መጥምቁ ዮሐንስ ስለ እኔ ምስክርነት አስተላልፏል። ለምን መጥምቁ ዮሐንስን አትጠይቁትም ነብይ ነው ብላችሁ የምታምኑትን አለ። ሁለተኛ ያደረገው ተአምራት ስለ ማንነቱ እንደሚመሰክር ነገራቸው። ያደረገው ተአምራት ዮሐንስ ወንጌል 5:36 ላይ የሚነድና የሚያበራ መብራት ነው ያደረኩት አለ። እነሱ ግን በጨለማ መያዝን ፈለጉ። ይሄ ያደረኩት ተግባሬ ስራዬ ሌላው ምስክሬ ነው አላቸው። እናንተ ግን በጨለማ መያዝ ስለፈለጋችሁ የሰጠሁትን የብርሃን ምስክርነት መቀበል አልፈለጋችሁም አላቸው። ሶስተኛው ምስክሬ አለ። እንግዲህ መጥምቁ ዮሐንስ ያደረገው ታምራት ሶስተኛው ምስክሩ አብ። ዮሐንስ ወንጌል ምዕራፍ 5 37 እስከ 38 የላከኝም አብ ስለኔ መስክሯል፣ ድምፁን ከቶ አልሰማችሁም፣ መልኩንም አላያችሁም። አብ ስለ ጌታ ስለ ኢየሱስ ክርስቶስ መስክሯል። ምስክሩን መስማት አልፈለጋችሁም። ምን ብሎ መሰከረ? ይህ ነው የምወደው ልጄ ብሎ መሰከረለት። እርሱን ስሙት ብሎ መሰከረለት። በሚያደርጋቸውና ድንቅ ታምራቶች ደግሞ ከእርሱ ተልኮ የመጣ የእግዚአብሔር ልጅ የአብ ልጅ መሆኑን መሰከረላቸው። ስለዚህ እነዚህ ሶስት ምስክሮች ጌታ ኢየሱስ ክርስቶስ ማን እንደሆነ ያስረዳሉ። አራተኛ ምስክር አለ። አራተኛው ምስክር ደግሞ ቃሌ ነው አለ። ቃሌ 5:39 ላይ እናንተ አላቸው፣ ቃሉ ምስክር መሆኑን ሲናገር፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸውና፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ አትመጡም አላቸው። መጽሐፍትን ትመረምራላችሁ፣ ብርቱዎች ናቸው የሃይማኖት መሪዎች መጽሐፉን በመመርመር። ስለሱ ብናወራ ሌሊቱን ማደር እንችላለን። መጽሐፍትን መርምራችሁ ካወቃችሁ በኋላ ግን መጽሐፍት የሚያሳዩት ሕይወት በእኔ ውስጥ እንዳለ ነው። ወደ እኔ ሕይወት ለማግኘት ግን መምጣት አልቻላችሁም አላቸው። እነዚህን በማድረጋቸው፣ ለዚህ ፈቃደኛ ባለመሆናቸው ሊደርስባቸው የሚችለውን ሁለት የተናገራቸውን የክርስቶስን አባባሎች ተናግሬ አቆማለሁ። አንደኛ፣ ክርስቶስ እኔ አልከሳችሁም አላቸው። እናንተን የምከሳችሁ ስለ ስህተታችሁ እኔ አይደለሁም፣ የከሰሳችሁ አይደለም። ሁለተኛ፣ የሚከሳችሁ ግን አለ አላቸው። ማን ነው የሚከሳችሁ አላቸው? ሙሴ። ምክንያቱም እግዚአብሔር እኔን የሚመስል ነብይ ያስነሳላችኋል፣ እርሱን ስሙት ብሎ ተናግሯል ሙሴ። ሙሴ ይከሳችኋል አላቸው። ሶስተኛ፣ ሙሴ ስለ እኔ ጽፏልና ሙሴ ይከሳችኋል አላቸው። አራተኛ፣ መጽሐፍን ካላመናችሁ እኔን እንዴት ታምናላችሁ? ስለዚህ እነዚህ ሁሉ እንድትኮነኑ ያደርጓችኋል። የተነገሩ በቂ መረጃዎች እያሉ እነዚህን በቂ መረጃዎች ለመቀበል ፈቃደኛ ባለመሆናችሁ የደህንነታችሁ ጉዳይ የተዘጋ ይሆናል አላቸው። ስለዚህ እኛም ዛሬ ክርስቶስ ኢየሱስን ማን እንደሆነ፣ ከኃጢአት እንዴት መውጣት እንዳለብን ብዙ ማረጋገጫዎች ተሰጥተውን እያለ እንደ ጸሐፍት ፈሪሳውያን አሁን አይናችን የታወረ መሆን የለበትም። በደንብ የምናዳምጥና ለመንፈስ ቅዱስ ጥሪ መልስ የምንሰጥ ሊሆን ይገባል። እግዚአብሔር ይስጥልኝ። ጨርሻለሁ።
እሺ፣ በጣም እናመሰግናለን ወንድም ኢሳያስ። በሐሙሱ ላይ ጠለቅ ባለ መንገድ ሄደህበታል። የኢየሱስ claim የሚለው claim አይደለም የሚለው ማነው የገባኛል ጥያቄ አይደለም ብዬ ነው እኔማ። የጸሐፍት ፈሪሳውያንን ስህተት ማሳየት ነው። እንደዛ ብሎ ማቅረቡ that's fine። ነገር ግን በዚህ ቦታ ላይ እያሳያሉ ጌታ ኢየሱስ ክርስቶስ የሚለው ስህተታቸው ነው። እና በዮሐንስ ወንጌል ምዕራፍ 1 ቁጥር 11 ላይ ወደ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ጌታ ኢየሱስ ክርስቶስ መጀመሪያ የመጣው ወደ አይሁዶች ነው። የሰቀሉት ግን አይሁዶች ናቸው። ነቢይ በሀገሩና ከቤቱ በቀር ሳይከበር አይቀርም ይላል በሌላ ቦታ ራሱ ጌታ ኢየሱስ ክርስቶስ። እና he was just stating the facts፣ ያሉትን እውነታዎች ነው ያስቀመጠው። ተቀበለናል ሊሉት ነው እንዲህ ወደ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉ። የትኞቹ ወገኖቹ ናቸው የተቀበሉት? የሰቀሉት የገዛ ወገኖቹ ናቸው። እና state the fact። ሌላው ነጥብ እንዲያው ቅድም እንደ ነካ ነካ አድርገን ያለፍነው፣ ምክንያቱም ትምህርቱ በዚህ ላይ የሚያጠነጥን ስለሆነ እንዳለ የአራቱ ማነው 13ቱም ትምህርት የጌታ ኢየሱስ ክርስቶስን ማንነት ምንድነው የሚለው ሰንበት ትምህርቱ ማነው ባለመጥምቁ ማነው ባለ ወንጌል ማነው ሐዋርያ ዮሐንስ የጌታ ኢየሱስ ክርስቶስን ታምራቶች ምልክቶች ብሎ ጠርቷቸዋል። ቅድም ነካክተነዋል። ለምንድን ነው ምልክቶች ያለበት በምንልበት ጊዜ እነዚህ ታምራቶች አሁን ጌታ ኢየሱስ ክርስቶስ እንዳስቀመጠው የሚነግሩን አንድ ነገር አለ። ቅድም ወንድም ኢሳያስ ያነሳ እውነተኛ ታምራቶች እንዳላቸው ያም የሚነግረን ምንድን ነው? የሚነግሩን ነገር ቢኖር ምንድን ነው? የጌታ ኢየሱስ ክርስቶስን አምላክነት ነው። መታሰቢያ ቁጥራችን ያለውን ማስታወስ አለብን። ምንድን ነው የሚለው መታሰቢያ ቁጥራችን? የሚናገረው ስለ ጌታ ኢየሱስ ክርስቶስ አምላክነት መሆኑን የዮሐንስ ወንጌል የሚጽፈው ስለ ጌታ ኢየሱስ ክርስቶስ አምላክነት መሆኑን ለማስረዳት እነዚህ ምልክቶች አምላክነትን ለማስረዳት የተደረጉ ናቸው። በማያሻማ ሁኔታ ኢየሱስ የእግዚአብሔር ልጅ መሆኑን ለማሳየት የተደረጉ ናቸው። እዛ ቦታ ውስጥ ያስቀምጡታል ጌታ። እና ምን ይላል ቁጥር 31? እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል እና። ዮሐንስ ወንጌል ዓላማው ይሄ ነው። ምንድነው? ጌታ ኢየሱስ ክርስቶስ ሕያው አምላክ እንደሆነ። እንግዲህ ችግሩ እዛ ላይ ነበር። ወገኖች እንኳን የአምላክነት ቦታ የነቢይነት ቦታ እንኳን ሊሰጡት አልፈለጉም። በዚህ ምክንያት ዮሐንስ ያንን የተሳሳተ ትምህርት፣ ያንን የተሳሳተ አመለካከት ለመቀየር ሲል የጻፈው መጽሐፍ ነው። ለምን አራተኛ ወንጌል አስፈለገ ለሚለው ይሄ ነው ዋናው ምክንያት። ይሄ ወንጌል ከማንም በበለጠ የጌታ ኢየሱስ ክርስቶስ አምላክነት የተንጸባረቀበት ወንጌል ነው። አንድ ሌላው ይሄ ወንጌል የተጻፈው በግሪክ ቋንቋ ነው። እና ቤተክርስቲያንን በኋላ እየተቀላቀሉ የመጡ በአብዛኛው የቤተክርስቲያኗ አባላቶች አይሁዶች አይደሉም። አይሁድ Hellenic ግሪክ ከእስራኤል ወይም ከአይሁድ ውጭ የሚኖሩ አይሁዶችና አይሁድ ያልሆኑ ምዕመናኖች ነበሩ ቁጥራቸው ብዙዎቹ። በተለይም ደግሞ አይሁድ ያልሆኑ። እንዲያውም አንድ ጸሐፊ ሲጽፍ ምን ይላል? በነ ሐዋርያው ጳውሎስ ጊዜ ይላል በአንድ ኢየሩሳሌም በሚኖር አይሁድ ከኢየሩሳሌም ማነው ክርስቲያን ይቅርታ፣ ከኢየሩሳሌም ውጭ የሚኖሩ 100,000 ክርስቲያኖች ነበሩ። So ratio ምንድነው የሚሆነው ማለት ነው? 1 ለ100,000፣ 1 ለ100,000። እና ዮሐንስ ይሄ ዋናው audience ኡ የተጻፈለት ለአይሁዶችም በተለይም ደግሞ ለግሪክ እና ከአይሁድ ባህልና ልምድ ወደ ክርስትና ለመጡ ወንድሞችና እህቶች ነው፣ ለእኛም ነው። እና ይሄ በጣም አስፈላጊ የሆነ ወንጌል ነው። የበለጠ እየገባን ስንሄድ የበለጠ እንረዳለን ስለ ዓላማው፣ ስለ ግቡ። እግዚአብሔር ደግሞ የበለጠ እየባረከን እንደሚሄድ እርግጠኛ ነኝ። የዛሬው ጥናታችን እዚህ ላይ እንጨርስ። እንግዲህ ጥናታችንን ስንጨርስ ፕሮግራማችንን በጸሎት እንዘጋለን። አብረን እንጸልይ። ጌታ አምላካችንና አባታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። እነሆ ከኛ ጋር ስላለህ፣ ስላልተውኸን፣ አሁንም በቃልህ አማካኝነት ስለተናገርኸን፣ ማንነትህን ስለገለጽክልን፣ አባት ሆይ ይሄንን የጀመርነውን የዮሐንስ ወንጌል ጥናት እስከ መጨረሻው ድረስ ከኛ ጋር በሆን ታስተምረን፣ ትናገረን፣ ትባርከን፣ ትቀድሰን፣ በእኛ ውስጥ አድሮ ደግሞ ፍሬ የሚያፈራ ይሆን ዘንድ እንጠይቅሃለን። ስለ ስምህ ስትል አሜን።